ከገጠሪቱ ኢትዮጵያ ተፈጥሮ ባህር ዳር መጥቶ በዳዴ መጥቶ ትምህርት ተምሮ ተመርቆ ልጅ ወልዶ basket ደግሞ ሀገርን መወከል እኔ እንጃ ለእኔ ትልቅ ስኬቴ ነው። እግዚአብሔር ይመስገን በጣም ደስተኛ ነኝ። በጣም ማለት ነው። በጣም የሚገርምሽ ዩኒቨርሲቲ ላይ ነው የተመረቅኩትኝ። እርጉዝ ሁኜ ነው የተማርኩት። ቅዳሜ ተምሬ እሁድ ነው የወለድኩትኝ። Final ገብቻለሁ። በወለድኩ በ7 ቀኔ ክርስትናዬን ቀለበቴና graduate ኤን በአንድ ነው ያደረኩት። ጎንደር ዩኒቨርሲቲ ዘንድሮ ነው በሶሲዮሎጂ የተመረቅኩ ማለት ነው።
Cambolojo.
በኢትዮጵያ የአካል ጉዳተኞች ማህበረሰብ ውስጥ በየትኛውም የህይወት ፈርጅ በእኩልነት የሚሳተፉበትና ያለ ልዩነት አስተዋጽኦ የሚደረጉበት ማህበረሰብ ተፈጥሮ የማየት ራዕይ ያለው ሲሆን፣ ፌዴሬሽን አባል ማህበራቱን በማስተባበር፣ አቅማቸውን በማጉልበት፣ አስፈላጊውን ድጋፍ በመስጠት፣ ህብረተሰቡን በማስተባበር በሀገር አቀፍ፣ በአህጉርና በዓለም አቀፍ ደረጃ አካላቱን በመወከልና የጋራ ድምጽ ሆኖ በማገልገል የኢትዮጵያ አካል ጉዳተኞች ህይወት እንዲሻሻሉ ተልእኮን አንግቦ በመንቀሳቀስ ላይ ይገኛል። የኢትዮጵያ የአካል ጉዳተኞች ማህበር። ጤና ይስጥልኝ አድማጮቻችን፣ በዛሬው የካምቦሎጆ ፕሮግራማችን በኢትዮጵያ አስተናጋጅነት እየተካሄደ ያለውን የአካል ጉዳተኞች የዊልቸር ቅርጫት ኳስ ውድድር ላይ የሚያተኩር ይሆናል። አዘጋጅቼ የማቀርብላችሁ ሙንታህ ሙሄ ነኝ። አብራችሁን ቆዩ።
Cambolojo. Cambolojo.
I study the best guys in the world and I compete against the best guys in the world.
ዚያን ክላርክ ባለ ሁለት እጁ የዓለማችን ፈጣን ሯጭ ይሉታል።
And I was able to beat the best guys in the world. And that's just how I see it.
ሲፈጠር ጀምሮ ከወገቡ በታች ምንም አይነት አካል የሌለው፣ ነገር ግን ሁለት እጆቹን ተጠቅሞ በቦክስና በዊልቸር ስፖርት ላይ ይወዳደራል።
I posted a video on my Instagram and I was running real fast. Like I did about 20, 25 yards in only like 3-4 seconds. And they were just like, wow.
መንፈሰ ጠንካራው የዓለማችን ይህ ብርቱ ሰው በብዙዎች ዘንድ የዓለማችን ተምሳሌት በማለት ያሞካሹታል።
And they were like, we could set a record. And I was like, sure, if you want me to try it. I said, I told you exactly what I was about to do, and I just did it. To be a Guinness World Record title holder, I'm number one.
በተለያዩ ስፖርቶች የዓለም ሪከርድ ባለቤቶች ልምምድ በሚያደርግበት ቦታ በመገኘት ያበረታቱታል፣ አድናቆታቸውንም ይችሩታል።
You know, there's nobody faster than me right now. I'm the fastest stand on their hands in the world. But at the same time, it also means that my family's winning, my town's winning, my support group's winning, because without them, I wouldn't be here doing this for you guys.
No Excuse በሚለው የጀርባ ላይ ንቅሳቱ ብዙዎች የሚያውቁት ይህ መንፈሰ ጠንካራው የአካል ጉዳተኛ ወጣት ምንም እንኳን ሁሉንም ነገሮቹን በሁለት እጆቹ እየተጠቀመ ቢያከናውንም ማንም አካል ያለው ሰው ከሚያደርገው በላይ የተሻለ መሆኑን ለዓለም አሳይቷል።
So I was born with caudal regression syndrome. It's a very rare disease. I always work with what I got because I don't really have any other cards that I dealt. You know what? I'm not going to be weak anymore. And then I just put in the work as much as I could every day.
ደካማ አይደለሁም፣ ግቤን አሳክቻለሁ።
I was going to 2 or 3 wrestling practices a day for 7 days a week.
የኔ ስኬት፣ የኔ ማሸነፍ ለጓደኞቼ፣ ለሚደግፉኝ፣ ለሚያበረታቱኝ እንዲሁም ለሀገሬ ጭምር ነው ሲል ይናገራል።
And by the time my senior year of high school came around, I became one of the best guys in the state. And then soon after that, I became one of the best guys in the country. I'm really
የተከበራችሁ አድማጮቻችን፣ ወደ ኢትዮጵያ ስንመለስ ጌን ክላርክን የመሳሰሉ እጅግ በርካታ መንፈሰ ጠንካራና ስኬታማ ወጣቶችን እናገኛለን። ከዚህም መካከል ሀገሯን በመወከል የኢትዮጵያ ዊልቸር ቅርጫት ኳስ ተወዳዳሪ በመሆን የተሳተፈችዋ ኢትዮጵያዊቷ ጀግኒት ትገኝበታለች።
ስሜ ድንቅነሽ አውደው እባላለሁ። ከአማራ ክልል ባህር ዳር። ለእኔ የብዙ ዓመት ህልሜ ነበረ ይህ መሳተፉ። እኔ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን አላማዬንም ስላሳካው ማለት ነው። እችላለሁ የሚል ወኔ ካለሽ ይቻላል። እውነት ለመናገር disabled ነሽ፣ ወልደሽ ልጅ ይዘሽ፣ በዛ ላይ ደግሞ basket ደግሞ በጣም ብዙ challenge እና ብዙ ጉልበት የሚጠይቅ ነው እና በጣም ይከብዳል። Plus that ገና ከወለድኩ 8 ወር ነው። ገና አልከበደኝም ለእኔ። ቅዳሜ ተምሬ እሁድ ነው የወለድኩትኝ። Final ገብቻለሁ በወለድኩ በ7 ቀኔ። እውነት ለመናገር ነው። እኔ እንጃ ማለት እኔ እግዚአብሔር ይመስገን disabled ም ሆነሽ ሴት ሆነሽ እንደዚህ ማለት ሴት ልጅ በእርግጥ ጠንካራ ነን፣ በጣም ጠንካራዎች ነን። ያን ሁሉ ተቻችዬ ክርስትናዬን ቀለበቴና graduate ኤን በአንድ ነው ያደረኩት። ጎንደር ዩኒቨርሲቲ ዘንድሮ ነው በሶሲዮሎጂ የተመረቅኩ ማለት ነው።
ከዚህ በመቀጠል አዘጋጅ ሀገር የኢትዮጵያ ቅርጫት ኳስ ብሔራዊ ቡድን በክብር።
የኢትዮጵያ ዊልቸር ቅርጫት ኳስ ማህበር በኢትዮጵያ ከተመሰረተ 2 ዓመታትን አስቆጥሯል። ምስረታው አጭር ጊዜ ቢሆንም በማህበሩ አማካኝነት በሀገር ውስጥ በተለያዩ ውድድሮች ላይ የአካል ጉዳተኞች እየተሳተፉ ይገኛሉ። አሁን ላይ ደግሞ እየተካሄደ ባለው የዓለም ዋንጫ የአፍሪካ ማጣሪያ ዊልቸር ቅርጫት ኳስ ላይ እነዚህን የመሳሰሉ አካል ጉዳተኞች እየተሳተፉበት ይገኛሉ።
ተመስገን ቲሪካሶ እባላለሁኝ። ለብሔራዊ ቡድን የተመረጥኩት ከአዲስ አበባ። አካል ጉዳተኛ በፓራሊምፒክ ስፖርቶች ላይ እሳተፍ ነበር። ለምሳሌ በዊልቸር ላይ መወዳደር፣ እንደዚሁ ጦር አሎሎ መወርወር ምናምን ነበረ። የኛው ስፖርት ከመጣ በኋላ ግን በጣም የሚስብና ማራኪ ስለሆነ እነዛ ስፖርት ትቼ ወደዚህኛው ስፖርት wheelchair basketball ተቀይሬያለሁ ማለት ነው። በጣም ነው ደስ ያለኝ። ያው ምክንያቱም wheelchair basketball የነበረበት ደረጃ አውቀዋለሁኝ። ሁለተኛ ደግሞ ብዙም ትኩረት ተሰጥቶት የነበረ ስላልነበረ በአገሪቱም ደግሞ እንደዚህ እንደ ፕሮጀክት ሌላ የመሳሰሉ ነገር ኖሮ ሳይሆን በመንግስታዊ ባልሆነ NGO ምክንያት እንድንዝናና ሲደረግበት የነበረ ነው። ዛሬ ግን ከኢትዮጵያ አልፎ አፍሪካ ላይ በደንብ ታይተንበት ለዓለም ዋንጫ ማጣሪያ ደግሞ ትግል እያደረግንበት ያለ ስፖርት በመሆኑ እዚህ ደርሼ በዚህ በመሳተፌ በጣም ደስተኛ ነኝ።
ዋናው መሳተፉ፣ ዋናው ለመጀመሪያ ጊዜ ነው። እነሱ ለ20 ለ40 ዓመት የተወዳደሩ ተወዳዳሪዎች ናቸው። እኛ ግን ገና 2 ዓመታችን ነው ከጀመርነው። Plus that continue ውድድር training የሰራንም እችን 3 ወር ብቻ ነው። ስለዚህ ጥሩ ነገር እያየን ነው። በዛ ላይ አዘጋጅ መሆናችን ኢትዮጵያ ሰላም መሆናችንን እያሳየን ነው እና ይህ ውድድር ጥሩ መንፈስ ያለው፣ ጥሩ ወኔ ያለው።
እውነት ለመናገር ያው እንትን ሀገሪቱ ላይ በጣም የአካል ጉዳተኛ ላይ ያለው ግንዛቤ በደንብ መሰራት ያለበት ጉዳይ ነው። ይሄ ደግሞ የአንድ ሰውም የእኛም ብቻ ምናምን ሳይሆን አብዛኛው ከመንግስት ጀምሮ የሁላችንም የጋራ ትግል መሆን መቻል ያለበት እና አንደኛ ይሄ ውድድር እንደ ውድድርም ብቻ ሳይሆን ራሳችን ደግሞ ለዓለም የምናሳይበት ነው። ይበልጥ እኛም ደግሞ ለዓለም አሳይተን እኛ መስራት እንደምንችል፣ መለወጥ እንደምንችል፣ አገራችን ማስጠራት እንደምንችል ለብዙዎቹ ምሳሌ መሆን የሚችል ስራም ነው እየሰራን ያለ ነው። በዚህ ደግሞ በጣም እንኮራለን፣ እኮራለሁኝ።
ጨዋታ ተጫውቼ ለዓለም ዋንጫ አሸንፈን ደግሞ አፍሪካን አሸንፈን ለዓለም ዋንጫ መሄድ በጣም አላማችን ነው ሲጀመር ማለት ነው።
ስድስት ሀገራት የተሳተፉበት የዓለም ቅርጫት ኳስን የአፍሪካ ዊልቸር ቅርጫት ኳስ የወንድና የሴት ማጣሪያ በራስ ኃይሉ ጂምናዚየም እየተካሄደ ይገኛል። ኢትዮጵያ ከተሳታፊዎቹ መካከል ትገኛለች። በዚህ ውድድር ላይ ብሔራዊ ቡድኑን ወክለው እየተሳተፉ ያሉ የአካል ጉዳተኞች ጠንካራ ተፎካካሪ እንደነበሩ ተመልክተናል። በውድድሩ ስፍራ ተገኝተው ጨዋታውን የተመለከቱ ተመልካቾች ለአካል ጉዳተኞች ትኩረት መሰጠት እንደሚገባም ተናግረዋል።
አካል ጉዳተኞች በጣም ይችላሉ። በጣም እንቅስቃሴያቸው በጣም አሪፍ ነው። በጣም የሚደነቁ ናቸው። ትኩረት መንግስትም ሆነ ሌላው አካል የስፖርት አካላት ለእነሱ ድጋፍ መደረግ አለበት።
ከሌሎች ሀገሮች ጋር ደግሞ ያለንን ስፖርት ሰላማዊ ነው። በተለይ እንደምታውቂው በተለይ ከ Egypt ጋር አሁን ባለን የአባይ የህዳሴ ግድብ ጋር ስታዩ ደግሞ ምን ያህል በ confidence መምጣታቸው እኛ ሀገር ላይ ለካስ በቃ እውነትም ስፖርት ከፖለቲካ፣ ከሃይማኖት፣ ከዘር የጸዳ መሆኑ የምታውቂው ለዚህ ነው። አንዱ በትክክልም ውጤት እያመጡ ያሉት ይሄ ውድድሮች መካሄዳቸው ነው። ተደጋጋሚ ውድድሮች ያስፈልጋሉ። እሱ በስፋት መካሄድ አለበት ሀገራችን ላይ፣ አዲስ አበባ ብቻም ሳይሆን ባለፈውም እንደዚሁ ባህር ዳር ላይ ተካሂዷል። ከሱ በተጨማሪም ደግሞ የኛ ሀገራችን ለመጀመሪያ ጊዜ ነው international ውድድር የሚያደረጉትና እንደዛ የወዳጅነት ጨዋታዎች እንዲህ ስፖንሰር በመፈለግ ኢትዮጵያ ወደ ሌሎች አፍሪካ ሀገሮች፣ አፍሪካ ሀገሮችን ወደ ኢትዮጵያ በመጋበዝ የ international ልምዳቸውን የሚያካብቱበትን ሁኔታ association ኑ በዚህ መልኩ ግንኙነቱን ቢያጠናክር በእርግጠኝነት ኢትዮጵያኖች የነበራቸው ልብ እኔ በጣም አሁንም ደጋግሜ እናገራለሁ፣ በጣም የኮራንባቸውና ወደፊት በኦሎምፒክ ደረጃ ሜዳሊያ ሊያመጡ ይችላሉ ብዬ ከምገምተው አንዱ ዊልቸር ቅርጫት ስፖርት ትልቅ ተስፋ ጥዬበት።
ኢሳያስ ነጋሽ እባላለሁ። የሴቶች wheelchair basketball አሰልጣኝ ነኝ። ጥሩ ጎኑ ምንድን ነው? ከዚህ በፊት ለአካል ጉዳተኛ ስፖርቶች ብዙም ትኩረት አይሰጠው ነበር። መንግስታችን በአሁኑ ሰዓት ላይ አካል ጉዳተኛ መስራት እንደሚችል ትኩረት ሰጥቶት ይሄ ውድድር በመዘጋጀቱ ከፍተኛ ምስጋና እናቀርባለን። ሌላው በተጓዳኝ ደግሞ በሀገራችን ውስጥ ሰላም እንዳለና ምንም አይነት ችግሮች እንደሌሉ ከውጭ የመጡ የልዑካን ቡድኖች የሚያረጋግጡበት ነው ማለት ይቻላል። ለ3 ወር ነው ዝግጅት ስናደርግ የነበረው እና association ኑ ራሱ ተተቋቋመ ገና 2 አመቱ ነው እና ብዙ ልምዶች የምናገኝበት ነው ተብሎ ነው እዚህ ወደ ውድድር ውስጥ የገባነው። ውድድር ውስጥ ከገባንም በኋላ በእውነቴ ነው የምለው በሴቶች በኩል ጥሩ ፉክክሮች ያሳየንበት ነገሮች አሁን ከደቡብ አፍሪካ 30 ለ26 ነው የወጣነው እና የኛ የልምድ ማጠር ነው እንጂ ከነሱ የምንተናነስ አይደለንም። ግን ለወደፊቱ ምንድነው ቡድናችን እያልን እየሰራን የተሻለ ነገሮችን ለማድረግ ዝግጁ ነን ማለት ይቻላል።
ሽመልስ ዲባባ እባላለሁ። የኢትዮጵያ ዊልቸር ቅርጫት ኳስ ብሔራዊ ቡድን አሰልጣኝ ነኝ። እንግዲህ በጥሩ ሁኔታ ተዘጋጅተናል። የምንችለውን ያህል ለመጀመሪያ ጊዜ ነው በሀገራችን እየተካሄደ ያለው። እኛም ለመጀመሪያ ጊዜ ነው በዚህ ውድድር ላይ ለመሳተፍ የተዘጋጀ ነውና ያለንን ልምድ ለማየትም ከሌሎቹ አብዛኞቹ ሀገራቶች ከ30 ዓመት በላይ 20 ዓመት በላይ የሰሩ ናቸው ወደዚህ ወደ ሀገራችን የመጡትና እኛ ደግሞ ከጀመርነው በጣም ጥቂት ዓመታት ናቸው። እስኪ በዛ ውስጥ ያለንን ክፍተትና ወደፊቱ ማድረግ አለብን የሚለውን እንደ መማሪያ ይሆነናል ብለን ተዘጋጅተናል።
አላማችን ግባችንም ማሸነፍ መሸነፍ ሳይሆን እኛ ያለንበት በአሁኑ ደረጃ ላይ ምን አይነት ቦታ ላይ ነን ያለነው ደረጃችን፣ ከዛ በኋላ በቀጣይነት ነገር ምን መስራት አለብን የሚለውን ቆም ብለን የምናስብበት ጊዜ ነው ማለት ይቻላል። ከዛ በኋላ በቀጣይ ደግሞ የቤት ስራ ይሆናል ማለት ነው። በነዛ በጎደሎ ጎናችን እየሰራን ለተሻለ ነገሮችን ለማድረግ ዝግጅት እናደርጋለን ማለት ነው ለቀጣይ ነገሮች።
እንግዲህ ያው እንደሚታወቀው አካል ጉዳተኝነት በእኛ ሀገር ደረጃ ብዙም ትኩረት አልተሰጠውም። ስፖርቱን ብቻ ሳይሆን በሌላም መድረክ እና በዚህ አጋጣሚ ደግሞ ይህንን እድል አግኝተን እኛም እነሱንም ወደዚህ ቦታ ለማምጣት እና ትኩረት ሁሉም እንዲሰጠው ተደርጎ መንግስትም ተገቢውን ትኩረት ሰርቶት በሚኒስትር ደረጃ ያሉ ሰዎች ይህንን ውድድር ያማረና የደመቀ እንዲሆን አድርገው even ፕሬዚዳንቷ የሀገራችን ፕሬዚዳንት ራሱ መታ እስከ መጎብኘት የደረሰ ነውና ለዚህ ትኩረት መሰጠቱን እያየን ነው። ወደፊትም እንግዲህ በሌሎችም ዘርፎች በዚህ ስፖርት ላይ እንዴት አድርገን እናሳድገው፣ እንዴት አድርገን ነው ውጤት ማምጣት ያለብን፣ እንዴት አድርገን ሌሎች አካል ጉዳተኞችን ወደዚህ ቦታ ላይ አምጥተን ማወዳደር እንችላለን የሚለውን እያየን ነው። እንግዲህ በዚሁ።
ልጆቹ በጣም ተነሳሽነት አላቸው ከመቼውም በበለጠ በእውነቴ ነው። በመሸነፋቸው ውስጣቸው በጣም አዝኖ ነበረ። ግን ማሸነፍ መሸነፍ ያለ ነገሮች ናቸው። ስለዚህ በቀጣይ ደግሞ የተሻለ ነገሮች ለማድረግ ዝግጅት እያደረግን ነው።
የተከበራችሁ አድማጮቻችን፣ የዛሬው የካምቦሎጆ ፕሮግራማችን የተከታተላችሁትን ይመስል ነበር። አካል ጉዳተኝነት ማንኛውም ተግባር ከማከናወን እንደማያግድ በተግባር እያሳዩ ያሉ በርካቶች ናቸው። አካል ጉዳተኞችን በተለያዩ ስፖርቶች አካታች በማድረግ በስፖርቱ ውጤታማ እንዲሆኑ የሚመለከታቸው አካላት የበለጠ ትኩረት ሰጥተው ሊሰሩበት ይገባል የዝግጅት ክፍላችን መልእክት ነው። ሙንታሙሄ ነበርኩ። ሰላም።
Cambolojo. Cambolojo.